የኢየሱስ ክርስቶስ ልደት ነው።
እሺ አያልቅበት ደግሞ ምን ልትል ነው?
So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እስቲ አጣርቼ አልሰማሁም።
Merry ብሎ የሚጀምረው ነገር አይመቸኝም።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ይሄኛው ነው። እሺ ማርያም እንኳን ማለት ከፈለክ Christmas ላይ ያለው Merry Merry Christmas የሚለው እሱ ማርያምን አያውቅም። የጥላቻችሁ ጥግ ማለት ነው። እዚህ አድርሷችኋል። ድንቁርና ሆነባችሁ ማለት ነው።
ከኦርቶዶክስ ቤት ከመውጣት ከውስጥ ሆኖ መለወጥ ይሻላል።
እና ብዙ መነኮሳት ሆነው ጠጪዎች፣ ጠንቋዮች፣ ደብተሮች ምናምን እነሱ የተባረሩት ከፕሮቴስታንት ጋር ይሄዱና ተስፋ የቆረጡት መጽሐፍ ቅዱስ ስጡን ብለው ገዳም እናድላለን ብለው መጽሐፍ ቅዱስ ይቀበላሉ። ሽጠው ጠጅ ቤት፣ አረቄ ቤት ይላሉ።
ማርያምን የምትጠሉበት ምክንያት ምንድን ነው? ማለት ምንድን ነው ያደረገቻችሁ? በቃ
ይህ ሰውዬ ከዚህ በፊት እንደነገርኳችሁ እንግዲህ ቤተሰቦቹ በነገሩን መሰረት በሽተኛ እንደሆነ፣ የአእምሮ ህመምተኛ እንደሆነ እና ችግር እንዳለበት ከዚህ በፊት ባቀረብኩላችሁ ቪዲዮ በላኩት ደብዳቤ እንግዲህ ልኬላችሁ አይታችሁ ነው ነበረና ይሄም እንግዲህ አንዱ ምልክት ነው። መቼስ ምን እንላለን? መቼም አለማወቅ ነው አንልም። መቼም በዙሪያው ሰዎች አሉ፣ ምናልባት ወዳጆቹ ሊኖሩ ይችላሉ፣ አካባቢው ሰው አለ መቼም እና ምናልባት ጠይቆ እንኳን መረዳት ሲችል ለማርያም ለቅድስት ድንግል ማርያም ካለው ጥላቻ አንጻር፣ ካለው በቃ ይሄ መጥፎ አመለካከት አንጻር እንግዲህ በዚህ ልክ እየወረደ ይገኛል እንግዲህ ይሄ ግለሰብ እና እጅግ በጣም ነው የሚያሳዝነው። ቢያንስ ሌላው ሌላው ቢቀር ይሄ የሃይማኖቱ ጉዳይ የዶግማ የቀኖናው ይሄ ያለመግባባቱ ነገር እንኳን ቢቀር እንዴት ሰው ይሄንን እንኳን ጠይቆ መረዳት አይችልም? እንግዲህ ከዚህ ይሄንን ያልገባው ሰው፣ ይሄንን ያልተረዳ ሰው እንግዲህ እንዴት ኦርቶዶክስን ሊረዳ ይችላል ብላችሁ ታስባላችሁ? እጅግ በጣም ነው የሚያሳዝነው እና በጣም ሙድ ሲይዙበት ነበር። በነገራችን ላይ እስቲ አንድ ሁለት ቪዲዮዎችን ተመልክተን እንመለስ። ይሄንን ከተናገረ በኋላ ምን አይነት ሀሳብ እና አስተያየት ተሰጠበት የሚለውን ነገር እስቲ ሁለት ቪዲዮዎችን ተመልክተን እንመለስና እናወራበታለን።
በድንቁርና PhD ሲኖርህ ይሄ ማለት ነው።
ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እንዳያችሁት ነው እንግዲህ በዚህ ደረጃ እኔ ማርያምን የምትጠሉበት ምክንያት ምንድን ነው? ማለት ምንድን ነው ያደረገቻችሁ? በቃ እኔ ማወቅ የምፈልገው ምንድን ነው ያደረገቻችሁ? ክፉ እንኳን ተናገ ኃጢአትን እንኳን አስበው አታውቅም ነው እንግዲህ ድንግል ማርያም አይደል? እንደዚህ አይነት ተፈጥሮ የነበራት እናት ነች። ለሁሉ አዛኝ ነች። ለልጇ ስትል መከራን የተቀበለች የተሰደደች ነች። እንዴ ምንድነው? እኔ ግራ እኮ ስለሚገባኝ ይሄ ምንድነው የሚያሳየው ሰይጣን ምን ያህል እየጋለባችሁ እንደሆነ። ምክንያቱም እሱ አፉን አውጥቶ በአደባባይ ወጥቶ ስለ እሷ ጥላቻ መናገር ስለማይችል እናንተ ላይ አድሮ በእናንተ አንደበት ውስጥ ስለ ማርያም ክፉ ይናገራል። የሰይጣን መጠቀሚያ ነው የሆናችሁት። ሌላው Merry ይሄኛው ነው። እሺ ማርያም እንኳን ማለት ከፈለክ Christmas ላይ ያለው Merry Merry Christmas የሚለው እሱ ማርያምን አይወክልም። የጥላቻችሁ ጥግ ማለት ነው እዚህ አድርሷችኋል። ድንቁርና ሆነባችሁ ማለት ነው። በቃ ሰው ይደነቁራል። መጨረሻ ላይ የጥላቻ ጥጉ ምንድን ነው የሚያደርገው? ደንቆሮ ነው የሚያደርገው ማለት ነው። ይሄው እንደ ትዝታው ትደነቁራላችሁ። እዴ አረ በመድኃኒዓለም አንዳንዴ እረፉ። በትንሹም በትልቁም ስሟን በክፉ ካላነሳችሁ በቃ ሃይማኖታችሁ አይቀጥልም ማለት ነው። እንዴ ምንድን ነው? እኔ አሁንም እዚህ ጋርም comment ላይ መታችሁ ማርያም ይሄንን አድርጋን ነው እንደዚህ የምንጠላት በሉ፣ ምክንያት ካላችሁ። በዚህ ደረጃ መደንቆራችሁ ግን ልክ አይደለም። ሰይጣን የሚጠላት የራሱ ምክንያት ስላለው ነው። ምክንያቱም ያውቀዋል፣ የወለደችውን ስለሚያውቀው። እናንተ ሰይጣን አይደላችሁም። እንደው ከእናታችሁ ማህፀን ስትወጡ ሰው እግዚአብሔር ሰው ብሎ አክብሮ ፈጥሯችሁ ሰይጣን ካልሆነን ይባላል እንዴ? አይደለም። የጌታን እናት ቀርቶ የአንድ ጥሩ ሰው፣ ጥሩ ስነ ምግባር ያለው፣ ጥሩ ስራ የሰራን ሰው እናት እንኳን እኮ በዚህ ደረጃ እኮ አታጣጥልም እንዴ! አረ ህሊናችሁ አንዳንዴ አይምሯችሁን ተጠቀሙበት። እስቲ ሰይጣኑም እረፍት እንዲሰጣችሁ ጠይቁት። በቃ እንዴ ከልጅነት እስከ እውቀት እንዴት ይጋልባችኋል? በስመ አብ ወልድ።
እንደው የዚህ ሰውዬ አለማወቅ እንደው ምን አይነት ደረጃ ላይ እንደደረሰ እግዚአብሔር ይወቀው። ወይኔ በላቸውም በል እንዴ እኛ እናንተ ሰዎች ግራ እየገባን መጣ እኮ እመቤቴ። አሁን ሲል እንደሰማችሁት ምንድነው Merry Christmas የሚለውን ቃል እኔ Christmas ችግር የለብኝም አለና Merry የሚለው ቃል ላይ ግን አይመቸኝም አለ። ግን አለማወቁ በጣም የሚያሳዝነው Merry Christmas ላይ ያለው Merry የሚለው spelling MERRY ነው። የእመቤታችን ስም ግን MARY ነው። ከእመቤታችን ስም ጋር ራሱ የሚገናኝ አይደለም። ነገር ግን ይሄን አንደኛ በሰው ሀገር ተቀምጦ ይሄን አለማወቁ፣ Merry Christmas ሲባል spelling ኡንም አለማወቁ ወንድማችን ትዝታው እንደው አንዳንድ ኮርሶች ብትጀምር መልካም ነው ብዬ አስባለሁ። ከዛ ባለፈ ግን እንደው ምን አይነት ጥላቻ ነው ለእመቤታችን ያለ አንተ ሰውዬ? እንደው በጌታ ስም የእሷ ስም ሊሆን ይችላል ብሎ እኮ ነው፣ የእሷ ስም ነው ብሎ አስቦ Merry Christmas ሲባል የእመቤታችን ስም ነው ብሎ አስቦ እኮ ነው። አሁን እንግዲህ እሱን ስም አልተጠቀምኩትም የሚለውና እኔ ምን አይነት ጥላቻ spirit እንዳደረብህ አላውቅም። ግን እንደው አንዳንዴም ግን maybe የውጭ መንግስታት የምትሰሙን ከሆነ እንደዚህ አይነት ሰዎች ከሀገር ወጥተው ሌላ ሀገር ሲሄዱ ምናምን አንዳንዴ እንግሊዝኛ ኮርሶች፣ okay፣ አጠር አጠር ያሉ ኮርሶች እንዲወስዱ ብታደርጉ መልካም ነው ብዬ አስባለሁ። Merry Christmas ላይ ያለው ሜሪ እና የእመቤታችንን ስም ሜሪ መለየት የማይችሉ ሰዎች በሀገራችሁ ተቀምጠው ስላለ አንዳንድ ኮርሶች ቢወስዱ መልካም ነው ብዬ አስባለሁ። ይመቻችሁ።
ሌላው እንግዲህ ሰሞኑን አንድ በጣም መነጋገሪያ የሆነ ቪዲዮ ወጥቷል። ያ ምንድን ነው እንግዲህ ኦርቶዶክስን ለማፍረስ፣ ኦርቶዶክስን መሰረቷን ለመደምሰስ ከሚሰሩ ሰዎች መካከል አንዱ እንግዲህ ሲያወራ ነበረ፣ ምስክርነት እየሰጠ ነበረ። እንዴት አድርጎ ኦርቶዶክስን ማጥፋት እንዳለባቸው፣ ምን አይነት በጀት ሲበጀት እንደነበረ፣ ምን አይነት ስራዎች ሲሰሩ እንደነበረ አንድ ቃለ መጠይቅ አግኝቻለሁ። እስቲ ለጥንቃቄ ያክል እስቲ ምን ነበረ ሁኔታው የሚለውን ነገር ተመልክተን እንመለሳለን። አብራችን ቆዩ።
Concrete operational ላይ የደረሰ discussion ሲሆን ይሄ ሁሉ ከህፃን ጀምሮ የሚከታተለው ሚዲያ ነው።
It might be.
ለሚከታተል ሰው ደግሞ አጥንትና ወተት ያለ እንደ መምህር literature እንደተማረ፣ linguistic እንዳጠና ሰው ያን recognize እያደረጉልኝ እናውራ።
ሊሆን ይችላል።
የመጀመሪያው የጠራውበትን ጎል አሳክተውልኛል። ምክንያቱም ወንጌል በጨዋነት ይሰበክ፣ ክርስቶስን የጣለ ያንሳ፣ የመንፈስ አሰራርን ከቤተ ክርስቲያን ጋር የቀላቀለ ይለይ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክብር መንካትም ተገቢ እንዳልሆነ፣ ማንንም መንካት የምስክርነት ሰጥቶኛል።
ይሄ አቋም አለኝ።
አሁን ወደ ሁለተኛው ጥያቄ ልገባ። እርስዎ ተሐድሶ ነበሩ።
ነበሩ።
አሁን የምጠይቀው ጥያቄ ደግሞ እኔ በራሴ ልምምድ ያየሁት ነው። ባህር ዳር መሰረተ ክርስቶስ ቤተክርስቲያን መጀመሪያ ተሐድሶች ሁለት approach አላቸው።
ሶስት ናቸው።
እኔም አውቀው ነው የምናገረው። ሰው ስለነበሩበት ይናገራሉ። ከፈረሱ አፍ እንደሚባለው ከኦርቶዶክስ ቤት ከመውጣት ከውስጥ ሆኖ መለወጥ ይሻላል። ስለዚህ ሰው ያመነ ቀን በድብቅ አምጡና አሰልጥኑ ይባላል። 500 ካህናት በድብቅ ባህር ዳር መሰረተ ክርስቶስ ቤተክርስቲያን ሲሰለጥኑ ባይኔ
እኛም አሰልጥነናል ከሳቴ ብርሃን።
እሺ፣ ኢየሱስ ኒቆዲሞስ በድብቅ ሊማር ሄደ እንጂ ኢየሱስ በድብቅ ሊያስተምር የሄደበትን ቦታ አላነበብንም።
እውነት ነው።
በድብቅ አንድን ሃይማኖት ለማፍረስ መጣር ኢየሱስን ስለተሰበከ አይደለም። ኢየሱስ መሰበኩ አይደለም ጥያቄ። በድብቅ ሃይማኖቷ ይሄ በነገራችን ላይ የአውሮፓውያን የ foreign relation strategic plan ኣቸውን ብታይ በኢትዮጵያ ከሚያሴሩት ነገር አንዱ የኢትዮጵያን tradition ን ማስጣል ነው። ከዛ ጋር መተባበሩ ምን ያክል ጥሩ ነው? የምነግረው
ወዳጄ ሰሎሞን፣ ይሄ እኮ ለሆዳቸው የሚሰሩ ሰዎች ናቸው። እኔ እኮ ከሳቴ ብርሃን መጽሔት አንደኛ ነበሩኝ፣ አርማለሁ፣ ተቀጥሬ እሰራለሁ።
ግን አልዋሸሁም አይደል? አይቻልም።
ትክክል ነህ፣ ልክ ነህ። እየተደረገ የነበረው እንደዚያ ነው። እንዲያውም የውሸታቸው ውሸት ምንድን ነው የሚያደርጉት? ቤተ ክህነት ጠርቷቸዋል እያሉ ማለት እነ የንታ አክሊሉ ስንት የኛ የቅኔ መምህራን እኮ መጣው ሰልጥነዋል እዚህ። እሳቸው የመሰላቸው የቤተ ክርስቲያን ነው የመሰለኝ። ውሸት እኮ ነው። ይኸውልህ ፕሮቴስታንት
አብረው የሚሰጡ NGO ም ነበር።
እኮ ይሰጣል እኮ። ይኸውልህ እኔ በወር 3000 ብር እየተከፈለኝ ተረጉማለሁ፣ የአርትዖት ስራ እሰራለሁ ምናምን። ይሄ አንተ እንዳልኸው ሳይሆን ሶስት አይነት ናቸው ተሐድሶች። አንደኛው ከውጭ ፈንድ እየሰበሰበ መኪና የሚገዛ፣ ፎቅ የሚገዛ፣ ለጥ ያለ ማክዶናልድ በርገር ምናምን የሚበላ group አለ። አንደኛው ደግሞ ከቤተ ክርስቲያን ሲባረር፣ አሁን እኔ ተባርሬ ነው ወደዚያ የሄዱት። በእርግጥ ከውስጤ በራሴ ጥፋት
ነገራችን ላይ ጨዋነቶትን ሳላደንቅ
በራሴ ጥፋት ነው እምልህ። ከውስጤ አለ ተሐድሶነቱ፣ ገድልን ፍትሐትን ማንቋሸሽ ምናምን አለ። ግን የዚያኔ ተባረሩኝ። ማባረራቸው በጣም ጥሩ ነው ያደረጉ። ይርጋለም የምወቅስባቸው ነገር ምንድን ነው? እኔ ልናገር ስል ስላልሰጡኝ ነው፣ እድል አልሰጡኝም እና ተጽዕኖ ተደረገብኝ ብዬ እንትን አላለሁ። እና ብዙ መነኮሳት ሆነው ጠጪዎች፣ ጠንቋዮች፣ ደብተሮች ምናምን እነሱ የተባረሩት ከፕሮቴስታንት ጋር ይሄዱና ተስፋ የቆረጡት መጽሐፍ ቅዱስ ስጡን ብለው ገዳም እናድላለን ብለው መጽሐፍ ቅዱስ ይቀበላሉ። ሽጠው ጠጅ ቤት፣ አረቄ ቤት ይውላሉ። እነዚህ group ም ተሐድሶ ነን ብለው ነው የሚያስቡ። ሌላኛው አንተ እንዳለው ነው።
በትክክል ወንጌል የገባቸው ቤተክርስቲያን መታደስ አለባት፣ በዚህ መንገድ መሄድ አለባት ብለው ውስጥ ሆነው የሚሰሩ።
ኦርቶዶክሳውያን ግን እነዚህን አይነት ቪዲዮዎች እየተመለከታችሁ፣ እያያችሁ፣ በአይናችሁ እያያችሁ፣ በጆሮአችሁ እየሰማችሁ እንዴት ነው ግን አስችሎን የምናንቀላፋው? የምሬን ነው። እውነት እኔ አንድ ጥያቄ አለኝ። በዚህ ርቀት በዚህ ልክ ኦርቶዶክስን ለማፍረስ፣ ውስጧን ለመደምሰስ፣ ውስጧን ለማፈራረስ፣ መሰረቷን ለማጥፋት የሚንቀሳቀሱ ብዙ አካላት በበዙበት፣ ብዙ በተቋም በፋይናንስ እስኪደገፉ ድረስ ይህን ነገር እያየን እንዴት ነው ለሃይማኖታችን ቀናኢ የማንሆነው? ግን የምሬን ነው በእውነት በቃ ኦርቶዶክስን ለማጥፋት በዚህም በዛም በውስጥም በውጭም እንደዚህ ሲሰሩ እኛ ግን ተኝተናል። ዕለት ዕለት ወደ ቤተክርስቲያን አንመላለስ፣ አንጾም፣ አንጸልይም። በቃ ዘውትር በፊት የነበረንን ፍቅር አሁን እያሳየን አይደለም። በቃ ሐሳባችን ሙሉ ትኩረታችን ሙሉ ከቤተክርስቲያን ርቋል። ቅዱስ ጳውሎስ ምንድን ነው ያለው? ዕለት ዕለት ስለ ቤተክርስቲያን ጉዳይ ያሳስበኛል፣ ስለ እግዚአብሔር ቤት ጉዳይ ያሳስበኛል አይደል ያለው? እኛ በእውነት አሁን የሚያሳስበን ስለ ቤተክርስቲያን ጉዳይ ያሳስበናል? እስቲ አስቡት። እስቲ በእውነት ሰው እንደዚህ ለተንኮል እንደዚህ ቤተክርስቲያንን ለማጥፋት ኦርቶዶክስን ለማዳከም ሲተጋ ሲለፋ እንደ ቁም ስራ እንደ ቁም ነገር አድርጎት ማለት ነው። በቃ ሲለፋ በጀት ተበጅቶለት ደሞዝ እየተከፈለው፣ እኛ ግን ምን እስኪፈጠር ነው በቃ የምናንቀላፈው? የምሬን ነው። ለምንድን ነው ማንነቃው? ለምንድን ነው ስለ ቤተክርስቲያን ነገር ማናስበው? ለምንድን ነው ወደ ቤተክርስቲያን ማንጠጋው? ምንድን ነው የያዘን ነገር? ይህን ነገር ልናስብበት ይገባል። ኦርቶዶክሳውያን ግዴታ መጠው ቤታችን እስኪያፈርሱ መጠበቅ መቻል የለብንም። በሃይማኖታችን መጠንከር መቻል አለብን። ነገሮችን መመርመር መቻል አለብን። ቤተክርስቲያንን ማጥናት መቻል አለብን። ትውፊቷን፣ ዶግማዋን፣ ቀኖናዋን፣ ስርዓቷን፣ አስተምሮቶቿን መማር መቻል አለብን። አንዱ መጥቶ ቢጠይቀን አሁን ዝም ብሎ ቢያፋጠን አሁን ስለ ሃይማኖታችን ምን መልሰው ነገር አለ? በእውነት ይሄን ነገር ልናስብበት ይገባል። እስከ መቼ ነው የምናንቀላፋው? እስከ መቼ ነው የምንተኛው? እንደው ማህሌት መሄዱ፣ ቤተክርስቲያን መሄዱ፣ ቅዳሴ ማስቀደሱ፣ ሌሎች ሌሎች ነገሮች እንኳን ይቅር፣ ስለሌላው ነገር እንኳን ይቅር። እንደዚህ አይነት ጉዳዮችን እየሰማን እንኳን እንዴት ነው ማንነቃው? እንዴት ነው ማንነሳው? እስቲ የግዴታ እኮ በአንዴ ተነስተን መንፈሳዊ እንሁን ማለት አይደለም። በሂደት ነው፣ በ step by step ቀስ እያለ ቀስ እያለ ነው አይደለ? ሰው የሚጠነክረው፣ በሃይማኖት የሚጎለምሰው። ቢያንስ እኛ እንኳን ትንሹን ነገር I don't know፣ እኔ በእውነት እኔ ግርም ይለኛል። በቃ ሰው መቼም ኦርቶዶክስን ለማጥፋት ለማፈራረስ ጠላት መቼም አንቀላፍቶ አያውቅም። እኛ ግን ደግሞ በሃይማኖታችን እዚች ጋር ቆመናል፣ ደክመናል። ያ መሆን መቻል የለበትም። እንደዚህ ቢያንስ እንደዚህ አይነት ነገሮች በቃ ወደ ቤተክርስቲያን እንድንጠጋ፣ ሃይማኖታችን እንድንጠብቅ፣ ተዋህዶን እንድንጠብቅ፣ እንድናጠነክር ሊያነሳሱን ይገባል። የማንቂያ ደውል ሊሆኑን ይገባል ብዬ ነው የማስበው እንደኔ። እና እንደተመለከታችሁት ነው እንግዲህ ጠላት በዚህን ልክ በዚህን ያክል ርቀት በጀት እየተበጀተለት ኦርቶዶክስን ለማፍረስ ሲንቀሳቀስ እንግዲህ እንደተመለከታችሁት እጅግ በጣም በሚያሳዝን መልኩ ውስጧ ከውጭ ያለ ሰው ብቻ አይደለም እኮ ደግሞ የሚገርማችሁ ውስጥ ያለ ሰው ካህን፣ ዲያቆን የሚባል ሰው እንኳን፣ ዘማሪ፣ መምህር የሚባል፣ ሰበካ ጉባኤ ቄስ የሚባል ሰው እንኳን በዚህ አይነት ተሳትፎ ውስጥ እጁ አለበት። በጣም ብዙ ዶክመንቶችን በጣም ብዙ ሰነዶችን ማውጣት እንችላለን። ጥምጣም የለበሰ ሁሉ ቄስ አይደለም፣ መስቀል የያዘ ሁሉ ቄስ ካህን አይደለም። ይሄንን ልታውቁ ይገባል። ባለፈው ተመልክተናል አይደል እንዴ? ልብሰ ተክህኖ ለብሰው ቆብ አድርገው መስቀል ይዘው ፕሮቴስታንት ውስጥ ገብተው ሌላ ሌላ ተአምር ሲፈጥሩ አይታችኋል አይደል? ፍጹም ከኛ ጋር ባለባበስ የኛ ነው። መስቀል ይዘው ጥምጣም አድርገው ቆብ አድርገው ልብሰ ተክህኖ ለብሰው ምናምን ስታያቸው ቄስ ካህን ነው። Totally የኦርቶዶክስ አገልጋይ የመንፈሳዊ አባት ነው የሚመስሉት። ግን ውስጣቸው እጅግ እጅግ በጣም መርዛማነት ያለው የሚያወሩት ነገር፣ የሚያስተምሩት ነገር፣ ተግባራቸው ሙሉ ፍጹም ፍጹም ከኦርቶዶክሳዊ ነገር ጋር የማይገናኝ በጭራሽ ማለት ነው። ይህንን ነገር ልንጠነቀቅ ይገባል። ውድ ኦርቶዶክሳውያን ጄም እንደዚህ አይነት ነገሮችን እየሰማችሁ እንደዚህ አይነት ቪዲዮዎችን እያያችሁ በሃይማኖታችን ጉዳይ እንተኛለን እናንቀላፋለን ብላችሁ አታስቡም እና እግዚአብሔር አምላክ ሃይማኖታችንን ተዋህዶን ያጽናልን፣ ይጠብቅልን፣ እኛንም ከቤቱ እንዳንጠፋ ከቤቱ እንዳንሸሽ በቤቱ ጸንተን እንድንቆይ እግዚአብሔር አምላክ ጸጋውን፣ በረከቱን፣ ብርታቱን፣ ጥንካሬውን ያድለን። ክቡራን ውድ የአሼ ቲዩብ ቤተሰቦች ለዛሬ ያዘጋጀውላችሁ እንግዲህ ፕሮግራም እነዚህን ይመስላሉ። ያው ወቅታዊ ከሆኑ ጉዳዮች አንጻር ነው።
ሰሞኑን ደግሞ ያው በዓልም ነው ገናም ነው። ከዛ ጋር ተያይዞ እንግዲህ ሰው ወደ በዓል ያው ከበዓል ጋር የተገናኙ ፕሮግራሞችን ስለሚመለከት ነው። ለዛሬ ግን እነዚህ ሁለቱ issue ዎች በጣም እጅግ ወሳኝ ስለሆኑና መነጋገሪያም ስለነበሩ ነው ይህንን ቪዲዮ ያቀረብኩላችሁ። በቀጣይ ወቅቱን በጠበቀና ሰዓቱን በጠበቀ መልኩ ፕሮግራማችን የሚቀጥል ይሆናል። ይህንን ቻናል ካሁኑ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ አብራችሁን እንድትቆዩ በታላቅ አክብሮት እንጠይቃችኋለን። እንዲሁም ደግሞ ቪዲዮችን መመልከት ስንጀምር ሁሌ like እያደረግን ነው የምንጀምረው። ስለዚህ ምናልባት like ያላደረጋችሁ ካላችሁ ቀለል አድርጋችሁ like በማድረግ ይሄ ቪዲዮ ለሁሉም ሰው እንዲዳረስ የራሳችሁን አስተዋጽኦ እንድታበረክቱ ጠይቃችኋለሁ። ሰሞኑን የገና በዓል ነው። በዓሉ የሰላም፣ የጤና፣ የደስታ፣ የበረከት እንዲሆንላችሁ ከልብ እንመኛለሁ። በቀጣይ በሌሎች ቪዲዮ እመለሳለሁ። መልካም የገና በዓል ይሁንላችሁ። መልካም ሳምንት።